የምትመለከቱት የሃይማኖት ዕውቀት ለሁሉም ዘኦርቶዶክስ ሚዲያ ነው።
ለገባሬ ኩሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ። አቤቱ ሁሉን ለፈጠርህ ለማትመረመር አምላክ ለአንተ ሰውነታችንን እናስገዛለን። አቤቱ የነግ ምስጋናንም እናቀርብልሃለን። የሁሉ እውቀት ኃያል የምትሆን ይቅርታ የበዛ አምላክ ነፍስን የፈጠርሃት ከዓለም አስቀድሞ ከአብ የተወለድህ አንተን እናመሰግናለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞ በሌለበት ምስጋና አለቆች ካሏቸው ሰራዊተ መላእክትም የምትመሰገን በእጅ ያልተፈጠርህ የተሰወሩትን ሁሉ የፈጠርህ የማትታይ ንጹሕ ቅዱስ የምስጋናን ጥበብን ያስረዳንን የተናገርህ የማይጠፋ ብርሃንን ለእኛ ተስፋ ያስደረግከን አቤቱ ፍጹም ምስጋና ንጹሕ ምስጋናንም ለአንተ እናቀርባለን። እኛ አንተ አገልጋዮች እናመሰግናለን፣ ሕዝቡም ሁሉ አንተን ያመሰግናሉ። ከዚያም ልብነ ውዳሴ ንሴልስ ወሀቤ ሕይወት እግዚኦ ምስጋናን ሶስተኛ ጊዜ ለአንተ እናቀርባለን። ሕይወትን የምትሰጥ አቤቱ የትሑታንን ሰውነት የሚጎበኝ ይትዌከፎሙ ለይሰደዱ ረዳኢ ወለእለ ውስተ ሰርም ይትመነደቡ መድኅን ለርሁባን ዘኢሄሊ ወይትቤቀል ለግፉዓን አርከበ ኃይየ ምናን መስተናግድ ለጻድቃን ወማእደር ለንጹሐን ወለእለ በጽድቅ ይጼውዕዎ ሰማይ። አቤቱ የትሑታንን ሰውነት የሚጎበኝ የተቸገረውን ሰውነት ቸል የማይል ከሀገራቸው የተሰደዱትን የሚቀበላቸው የሚያድን ለተራቡት የሚያስብላቸው ለተበደሉት የሚበቀልላቸው የምዕመናን ወዳጅ ለጻድቃን የሚመሰክርላቸው የንጹሐን ማደሪያቸው በእውነት የሚለምኑትን የሚሰማ ባልቴቷን ከመከራ የሚሰውር አባት እናት የሞቱበትን ልጅ ከችግር የሚያድን የሃይማኖት ክብር ምስጋና ማረፊያ ላረጋት ለቤተ ክርስቲያን ቅን መሪን የሚሰጥ ሀብት ጸጋ ኃይልም የመንፈስ ቅዱስ ጉባኤ የምትሆን አንተን ስናመሰግን ዘወትር ሳናርፍ የመንግሥትህን ነገር በልቦናችን እናውቃለን። አንተ ስለገለጽህልን ልጅ ወዳጅ ጌታችን ኢየሱስ ክርስቶስ ስለገለጸልን ዘቦቱ ለከ ስብሐት ወእይዝ ለዓለመ ዓለም። አቤቱ ሕያው አምላካችን እግዚአብሔር ሆይ በኪዳነ ቃልህ በሕገ ወንጌልህ በአጹረ መስቀልህ ጠብቀን። መላእክትን በጽርሐ አርያም ሐዋርያትን በአጽናፈ ዓለም ሰማዕታትን በደም ጻድቃንን በገዳም እንዳጸና እኛንም በጾም በጸሎት በምግባር በሃይማኖት በፍቅር በአንድነት አጽናን። ጌታ ሆይ ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ክብር አሳትፈን። በዚህ ዕለት በጸሎት አስቡን አትርሱን ያሉንን ገብረ መድኅን፣ ወለተ ማርያም፣ ገብረ ሥላሴ፣ ፍቅርተ አማኑኤል፣ ጸዳለ ማርያምን በቸርነትህና በምሕረትህ በበረከትህና በረድኤትህ አስባቸው። የልቦናቸውን መሻት ሁሉ ፈጽምላቸው።
አምላካችን እግዚአብሔር ሆይ ስለ እመቤታችን ስለ ቅድስት ድንግል ማርያም፣ ስለ ቅዱስ ሚካኤል፣ ስለ ቅዱስ ገብርኤል፣ ስለ ሌሎችም ቅዱሳን ሁሉ ብለህ ይቅር በለን። ሀገራችንን ኢትዮጵያን ከመዓት ሕዝቧንም ከመቅሰፍት ሰውርልን። የሰላም አምላክ ሰላማዊ ኢየሱስ ክርስቶስ ሆይ ሀገራችንን ኢትዮጵያን ሰላም አድርግልን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን ይቅር የሚል ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጠ ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ ቅዱስ ስፍራ የተሰበሰባችሁ ሁሉ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። ስሙም ቅዱስ ነው፣ ይቅርታውም ለሚፈሩት ለልጅ ልጅ ነው። በሥልጣኑ ኃይልን አደረገ፣ የልቦናቸውንም ሐሳብ ከፍ ከፍ የሚያደርጉትንም በተናቸው። ኃያላኑን ከማዕርጋቸው አዋረዳቸው፣ የተዋረዱትን ደግሞ ከፍ ከፍ አደረጋቸው። የተራቡትን ከበረከቱ አጠገባቸው፣ ባለጠጎችንም ባዶ እጃቸውን ሰደዳቸው። ባሪያውን እስራኤልን ተቀበለው፣ ይቅርታውንም አሰበ። ለአባቶቻችን ለአብርሃም እና ለዘሩ እስከ ዘላለም ድረስ ምሕረቱን ለዘላለሙ አደረግሁ አለ።
መጥተው ባርከውናል። እልል በሉና አመስግኑ። መጀመሪያ እግዚአብሔር የተመሰገነ ይሁን። ስለዚህ ብፁዕ አባታችን አሁን ቃለ እግዚአብሔር ቡራኬ ይሰጡናል። ወደ እሳቸው ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም አማትቡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሉ ኩሎሙ ይጸመዱ ኅቡረ ለጸሎት ምስለ አንስት ወምስለ ማርያም እሙ ለኢየሱስ ክርስቶስ። ቅድም በርዕሴ እንደጠቀስኩት እነዚህ ሁሉ ከማርያም ከኢየሱስ እናት ከማርያምና ከሌሎችም ሴቶች ጋራ ለጸሎት ይተጉ ነበር ይላል። በአንድ ልብ ሆነው ለጸሎት ይተጉ ነበር። የሐዋርያት ሥራ ምዕራፍ 1 ከቁጥር 14 ላይ ያለው ቃል ነው። ለጸሎት የሚተጉት ሰዎች ስማቸው ቀደም ብሎ ተዘርዝሯል። ጴጥሮስ፣ ዮሐንስ፣ እንድርያስ፣ ማቴዎስ፣ ቶማስ፣ በርተሎሜዎስ እያለ የ12ቱን ደቀ መዛሙርት ስም ከዘረዘረ በኋላ እነዚህ ሁሉ ከኢየሱስ እናት ከእመቤታችን ከቅድስት ድንግል ማርያም በአንድ ልብ ሆነው ለጸሎት ይተጉ ነበር ይላል። ለጸሎት መትጋት፣ አንድ ልብ መሆን
እዚህ በዚች አጭር አረፍተ ነገር ላይ ያስተምረናል። መጀመሪያ ለጸሎት ከመነሳት በፊት አንድ ልብ መሆን ያስፈልጋል። ቅንነት፣ የዋህነት፣ ደግነት፣ ርኅራሄ የተሞላው ልብ፣ ንጹሕ ልብ፣ ከቂም፣ ከበቀል፣ ከቅናት፣ ከክፋት የራቀ ልብ፣ ይህ ልብ ነበራቸው። አንድ ልብ፣ አንድ ሐሳብ ሆነው ለጸሎት ይተጉ ነበር። ለጸሎት በሚተጉበት ሰዓት ነው መንፈስ ቅዱስ የወረደ። ለጸሎት የሚተጉት በአንድ ልብ ሆነው ከማን ጋር ነው? ከእመቤታችን ከቅድስት ድንግል ማርያም ጋር። እመቤታችን ቅድስት ድንግል ማርያም የሌለችበት ሕይወት ሕይወት አይደለም። እመቤታችን ቅድስት ድንግል ማርያም የሌለችበት ክርስትና ክርስትና አይደለም። ሐዋርያት ከእርሷ ጋር ነበር ለጸሎት ይተጉ ነበር። በዚያ ሰዓት ድንገት መንፈስ ቅዱስ በእሳት አምሳል በእነሱ ላይ ወረደ ይላል። በእሳት አምሳል ወረደላቸው። በእሳት ላንቃ አምሳል በየራሳቸው ላይ አረፈ። በ72 ቋንቋ ተናገሩ። ልዩ ልዩ ቋንቋ ተገለጸላቸው። እግዚአብሔርን አከበሩ፣ እግዚአብሔርን አመሰገኑ። ፈሪዎች የነበሩት ኢየሱስ ክርስቶስን አላውቀውም የሚል የነበረ ጴጥሮስ እናንተ ሰቅላችሁ የገደላችሁት እያለ በዚያ ሕዝብ መካከል ስለ ኢየሱስ ክርስቶስ አምላክነት፣ ስለ ኢየሱስ ክርስቶስ ጌትነት፣ ስለ ኢየሱስ ክርስቶስ ንጉሥነት መግለጽ መስበክ ጀመረ። መንፈስ ቅዱስ ከወረደላቸው በኋላ ሰው መንፈስ ቅዱስን ካላገኘ ደካማ ነው የሚሆነው። ሐዋርያት ደካሞች ነበሩ፣ ፈሪዎችም ነበሩ። መንፈስ ቅዱስ ግን ኃይልና ብርታት ሆናቸው። ጌታችን ኢየሱስ ክርስቶስ ከማረጉ በፊት እናንተ በሚያርግበት ጊዜ እናንተስ በኢየሩሳሌም ቆዩ፣ ኃይልን ከሰማይ እስክትለብሱ ድረስ በኢየሩሳሌም ቆዩ። የኢየሩሳሌም አምሳል የሆነች ቅድስት ቤተ ክርስቲያን ናት። ዛሬ በዚያች የቆዩ ሰዎች በቅድስት ቤተ ክርስቲያን ጸንተው የኖሩ አንድ ልብ ሆነው ለጸሎት የሚተጉ ሰዎች የእግዚአብሔር መንፈስ በእነሱ ላይ ያድራል። እመቤታችን ቅድስት ድንግል ማርያም ጋር ከእርሷ ጋር ነው ለጸሎት ይተጉ የነበሩ ደቀ መዛሙርቱ። ስለዚህ አሁንም ይህ ሳምንት የመንፈስ ቅዱስ መታሰቢያ ሳምንት ስለሆነ መንፈስ ቅዱስ ቤተ ክርስቲያንን የተረከበበት ሳምንት ስለሆነ አምላካችን እግዚአብሔር ቅዱሱ መንፈሱ በእኛ ላይም እንዲያድር የእሱ ቅዱስ ፈቃዱ ይሁንልን። እመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። ሕይወታችን ከእመቤታችን ከቅድስት ድንግል ማርያም ሕይወት ብዙ እንማራለን። እመቤታችን ቅድስት ድንግል ማርያም ሁላችሁም ታሪኳን በሚገባ እንደምታውቁት 3 ዓመት ከእናት ከአባቷ ቤት ከቆየች በኋላ የስለት ልጅ ስለነበረች 12 ዓመት በቤተ መቅደስ፣ ከዚያም በኋላ ከዮሴፍ ጋር ጌታችን ኢየሱስ ክርስቶስ ዕድሜ ልክ፣ ከዚያም በኋላ ከዮሐንስ ጋር 15 ዓመት ሁልጊዜ እግዚአብሔርን ስታከብር እግዚአብሔርን ስታመሰግን ነው የኖረችው። እመቤታችን ቅድስት ድንግል ማርያም ለእምነታችን ራሷ መሰረት ናት። እግዚአብሔር መልአክ ትጸንሻለሽ ሲላት አይ ይሄማ እንዴት ይሆናል፣ ወንድ ስለማላውቅ እንዴት ይሆናል አለችው ይላል። ስለዚህ በዚህ ጊዜ ምንድን ነው ያላት? አይ ከአንቺ የሚወለደው በመንፈስ ቅዱስ ነው። እነሆ ኤልሳቤጥ ካፈጀች በኋላ ሞተ እያለ ይሄንን ታሪክ ሲነግራት ለእግዚአብሔር እኮ የሚሳነው ነገር የለም ሲላት ይኩነኒ በከመ ትቤለኒ ነይ አመቱ ለእግዚአብሔር፣ እኔ የጌታ ባሪያ ነኝ። ልብ በሉ፣ የጌታ ባሪያ ነኝ። ትህትና እንዲህ የትህትና እመቤት ናት እመቤታችን ቅድስት ድንግል ማርያም። ከእርሷ ሕይወት ትህትናን እንማራለን፣ ፍጹም የሆነ እምነትንም እንማራለን። እመቤታችን ቅድስት ድንግል ማርያም ለእኛ ክርስቶስን ያየንባት መስታወታችን ናት። ያለ እመቤታችን ያለ ቅድስት ድንግል ማርያም ኢየሱስ ክርስቶስን አመልካለሁ ማለት ውሸት ነው። ምክንያቱም ጌታ ኢየሱስ ትይዋለሽ፣ ኢየሱስ ትይዋለሽ፣ ከአንቺ የሚወለደው በመንፈስ ቅዱስ ነው፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ መልአኩ ሲያበስራት ኢየሱስ የተባለው ስሙ ከእርሷ በነሳው ሥጋ ነው። አማኑኤል የተባለው ከእርሷ በነሳው ሥጋ ነው። መድኃኔ ዓለም የተባለው ከእርሷ በነሳው ሥጋ ነው። መሲህ የተባለው ከእርሷ በነሳው ሥጋ ነው። ስለዚህ ኢየሱስ ክርስቶስን ያየንባት፣ ኢየሱስ ክርስቶስን ያስገኘችልን ወይም ይቅርታ ለኢየሱስ ክርስቶስ ለእኛ ቅድስት ድንግል ማርያም ለእኛ ምሳሌያችን ለእምነትም የመጀመሪያ ትምህርት ሰጭ እመቤታችን ቅድስት ድንግል ማርያም ናት እና ዛሬ በእሷ ዕለት መታሰቢያ ዕለት በአንድ ላይ ተሰባስበን ስሙን ለማመስገን ክብሩን ለመውረስ በመብቃታችን ሁላችንንም እድለኞች ነን። እግዚአብሔር አሁንም ሁላችንንም ይባርከን። ለሐዋርያት የወረደ መንፈስ ቅዱስ ለእያንዳንዳችንም ይውረድልን። የእግዚአብሔር መንፈስ ሲወርድ ልቦናችን የቀና ይሆናል። ዛሬ ሀገራችን ያለችበትን ሁኔታ ታውቁታላችሁ። የጭካኔ ልብ፣ ሰው በሰው ላይ የሚጨክንበት፣ ፍቅር የጠፋበት፣ ርኅራኄ የሚባል የጠፋበት፣ መተሳሰብ የሚባል ሁሉ ነገር ሁሉ የጠፋበት ዘመን ላይ ነው ያለ ነው። ስለዚህ በዚህ ዘመን ምን ያስፈልጋል? በጸሎት መትጋት እንደ ሐዋርያት ከእመቤታችን ከቅድስት ድንግል ማርያም ጋር እመቤታችን ቅድስት ድንግል ማርያምን ይዘን ለጸሎት እርሷን በመንፈስ በመካከላችን አድርገን ለጸሎት ከተጋ አንድ ልብ ከሆን አምላካችን እግዚአብሔር ታሪክ ይቀይራል። ይህንን የጭካኔ ዘመን አስወግዶ ይህንን ድንጋይ የሆነውን ልብ አስወግዶ የስጋን ልብ ሊሰጠን ይችላል ወገኖች። ስለዚህ አምላካችን ይህን የጭካኔ መንፈስ ከሀገራችን ከኢትዮጵያ ያርቅልን። ብዙ ወገኖቻችን እያለቁ ነው። እንደዚሁ ክርስቲያኖች እየተሰደዱ ነው። አብያተ ክርስቲያናት እየነደዱ ነው በየቦታው። ስለዚህ በጣም ጸሎት ያስፈልጋል ወገኖች። ዝም ብለን የምንቀመጥበት በነዘላል የምንመላለስበት ወቅት አይደለም። እርስ በርሳችን የምንተቻችበት ወይም ደግሞ ተበታትነን የምንኖርበት ወቅት አይደለም። በአንድ ልብ አንድ ሆነን በአንድ ላይ ተሰብስበን ወደ እግዚአብሔር እጆቻችንን የምንዘረጋበት ወቅት ዘመን ነው። እግዚአብሔር እንደዚያ ሆነን ስንጮህ የእግዚአብሔር ደግሞ የምሕረት እጆች ይዘረጋሉ። የእግዚአብሔር የምሕረት እጆች ከተዘረጉ ደግሞ ሰላም፣ ፍቅር፣ መተሳሰብ በምድራችን ላይ ይሰፍናል። አሁንም እግዚአብሔር የምሕረት እጆቹን ይዘርጋልን። አምላካችን እግዚአብሔር በእውነት ሀገራችንን ኢትዮጵያን በምሕረት ዓይኑ ይመልከትልን። ለጸሎት እንትጋ፣ ለንስሐ በንስሐ ተመልሰን በአንድ ልብ ሆነን ወደ እርሱ እንጩህ። ዛሬ ዓለማችን በዓለም ላይ የሚሰማው ሁሉ ጦርነት ነው፣ መገፋፋት ነው። ኃያላን የሆኑት ደካሞችን የሚወጡበት የሚወርሱበት ዘመን ወቅት ነው ያለ ነው። ዛሬ ሰው በጉልበቱ የሚተዳደርበት በኃይሉ የሚተዳደርበት የሚመካበት ወቅት ነው። ስለዚህ በዚህ ዘመን እኛ የምንመካባት ድንግል ማርያም ናት። መመኪያችን እርሷ ናት። የምንመካበት ጸሎት ነው። ጸሎት ደግሞ ዓለም የሚመካበትን ሚሳኤል ማክሸፍ የሚችል ኃይል አለ። ዓለም የሚመካበትን ሚሳኤል፣ ዓለም የሚመካበትን ኃይል የሚለውን ሁሉ በሙሉ ሊያጠፋ ሊያከሽፍ የሚችል ጸሎት ነው። ስለዚህ ወደ እግዚአብሔር በአንድ ላይ ሆነን ከጸለይ ሀገራችንን ኢትዮጵያ በእግዚአብሔር ቸርነት ትጠበቃለች። እግዚአብሔር ቅዱሳን መላእክቱን ይልካል። የእግዚአብሔር መልአክ ደግሞ እግዚአብሔርን በሚፈሩት ሰዎች ዙሪያ ይሰፍራል የሚለው ያድናቸውማል። ዛሬ ፈሪሃ እግዚአብሔር ከእኛ ልብ ስለራቀ ነው የእግዚአብሔር መልአክ በዙሪያችን ያልሰፈረው። ለጨካኞች የክፉዎች እጅ አሳልፎ የሰጠን የእኛ ልብም ራሱ ጨካኝ ስለሆነ ነው። ስለዚህ ርኅራኄ የተሞላው ልብ ያስፈልጋል። እየተሳሰቡ የሚኖሩ እናቶች፣ ውሃ ሲለምኗቸው ወተት የሚሰጡ አባቶች፣ መኝታቸውን ለቀው የሚያስተኙ የነበሩ አባቶች፣ እናቶች ዛሬ ጠፍቶ ጨካኝ በእንስሳትና በአራዊት ላይ እንኳ የማይደረግ ጭካኔ በሕዝብ በሰው ላይ ሲደረግ የምናይበት ዓይኖቻችን ሞትን የተለማመዱበት ዘመን ቢኖር ይህ እኛ አሁን ያለንበት የያዝነው ዘመን ነው። አምላካችን እግዚአብሔር በቃችሁ ይበለን በእውነት። እና ምዕመናን ጸልዩ፣ እንጸልይ፣ በርቱ፣ እንበርታ። አንድ ልብ ይኖረን፣ በአንድ ልብ አንድ ሀሳብ ይኖረን። ዘረኝነት፣ ጎሰኝነት፣ ምቀኝነት፣ ነገድ፣ ቋንቋ ይህ ሁሉ ዋጋ የለው። ይህ ሁሉ ዋጋ የለውም። ከዚህ ሁሉ የዋጀንን አምላካችን መድኃኒታችን ኢየሱስ ክርስቶስን እንከተል። እሱ ከቋንቋ፣ ከነገድ፣ ከጎሳ ከዚህ ሁሉ ዋጅቶናል፣ ለመንግስቱ መርጦናል። ስለዚህ አንድ እግዚአብሔር አንድ ሀገር ነው ያለን ወገኖች። ስለዚህ አንድ እግዚአብሔርን እያመለክ በአንዲት ሀገር በኢትዮጵያ ላይ እየኖር ይሄ የኔ፣ ይሄ ያንተ፣ ይሄ ያንቺ የሚለው ነገር ከትዳር ጀምሮ ከትንሿ ከጎጆ ጀምሮ ነውና ችግር ያለ አምላካችን እግዚአብሔር ከትንሹ እስከ ትልቁ ድረስ ይፈውስልን። ከራስ ፀጉር እስከ እግር ጥፍር ድረስ ለሕማም ሆኗል ይላል ነቢዩ ኢሳይያስ ትንቢት ሲናገር። ከሀገር መሪዎች ማለት ነው እስከ ታች እስከ ተራ ሰዎች ድረስ ማለት ለሕማም፣ ለስቃይ፣ ለመከራ ሆኗል። እና ሁሉም በስቃይ ነው የሚያድረው፣ በሕማም ነው የሚያድረው፣ በሀሳብ በጭንቀት ነው የሚኖረው። ይህንን ሁሉ የሚያስገመግድልን አምላካችን ነውና ይችን ሱባኤ ደግሞ ከእርሱ ጋር እጆቻችንን ወደ እሱ እየዘረጋን እኛ ራሳችንን ክፉ ሀሳብንና የቂምን የበቀልን የክፉ ስራን ሁሉ ከልባችን አውጥተን በንጹሕ ልቡነን ወደ እርሱ ልንጮህ ያስፈልጋል። እንደ ነቢየ እግዚአብሔር ዳዊት ንጹሕ ልብ ፍጠርልኝ። መቼም ሰው ያለ ልብ አይፈጠርም እንደምታውቁት፣ ግን ልብ ሲቆሽሽ ባዶ ይሆናልና ንጹሕ ልብ ፍጠርልኝ ያለ ዳዊት ሲጸልይ እና ለእኛም አምላካችን እግዚአብሔር ንጹሕ ልቡን ይስጠን፣ ቅዱስ መንፈሱን በውስጣችን ያድስ። ይህንን የጭካኔውን መንፈስ የእግዚአብሔር መልአክ መንፈስ ሲያድሰው ነው ልቦናችንን ርኅራኄ የሚኖረው፣ ለሰው የሚራራው፣ ቸርነት የሚሰራው። እና አምላካችን እግዚአብሔር ቸር እንደሆነ እኛም ቸሮች እንድንሆን፣ እሱ ርኅሩህ ሆኖ ርኅሩኆች እንድንሆን፣ እሱ ብርሃን ሆኖ እኛ ብርሃን እንድንሆን ነው ያዘዘንና ለዚህ የበቃን እንድንሆን የእርሱ ቅዱስ ፈቃድ ይሆንልን። እግዚአብሔር ሁላችሁንም በሰማያዊና በምድራዊ በረከቱ ይባርካችሁ። ሊቀ ትጉሃን ገብረ መስቀል በእውነት ዛሬ በዚህ ዕለት እዚህ የተቀደሰ ቦታ ተገኝቼ አብሬ ከእናንተ ጋር እንዳስቀድስ፣ ክብሩን እንደወርስ፣ አብሬ ይችን ዕለት ይችን ሰዓት ስለ ፈጣሪዬን፣ ስለ ሀገራችን፣ ስለ ኢትዮጵያ አብረን እንድንጸልይ ስለጋበዘኝ በጣም የማመሰግን። እግዚአብሔር ይህን ቦታ ይባርክ፣ ይህን ቦታ ይቀድስልን። በዚህ ቦታ መጥተው የተማጸኑ፣ በዚህ ቦታ መጥተው የለመኑ ልመናቸው የሚሰማበት ቦታ ያደርግልን። የታመሙ የሚፈወሱበት ቦታ ይሁንልን። ያዘኑ የሚጽናኑበት፣ ያለቀሱ እንባቸው የሚታበስበት ቦታ ይሁንልን። የታመሙ ሁሉ ተፈውሰው እግዚአብሔርን የሚያመሰግኑበት፣ እግዚአብሔርን የሚያከብሩበት፣ እሱ የሚመሰገንበት፣ እሱ የሚከብርበት ቦታ ያደርግልን። እግዚአብሔር ሁላችሁንም ይባርክ።
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ።
ውድ የኦርቶዶክስ ተዋሕዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1042 55 16 969፣ በአቢሲኒያ ባንክ 73 74 40 75፣ በአዋሽ ባንክ 01 32 05 50 39 98 00፣ በወጋገን ባንክ 08 98 05 67 30 301። ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 4152፣ በ0920 74 46 22 በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።